ሰላም ነው፣ ሁሉም ሰላም። እኛ ደህና እግዚአብሔር ይመስገን፣ ሁሉም ሰላም እግዚአብሔር ይመስገን። አሁን ቤቱ ይታያችኋል። ያው ቤቱ ያው እንደምትመለከቱት 160 ካሬ ነው፣ ህጋዊ ቤት ነው። ቦታው የሚገኘው የረር አካባቢ ነው የሚገኘው ማለት ነው። አዲስ አበባ የረር ማለት ነው።
ወረዳ 7።
ወረዳ 7 አካባቢ ነው የሚገኘው። ቦታው ያው ቦሌ ክፍለ ከተማ ነው፣ በአዲስ አበባ ውስጥ ነው። ቤቱ ያው እንግዲህ እንደምታዩት ይሄ ይመስላል ማለት ነው። 160 ካሬ ነው። ዋጋውንም ያለው ነገር ሁሉንም ከባለቤቱ ጋር አገናኛችኋለሁ። ለቻናላችን ግን አዲስ ከሆናችሁ subscribe፣ like አድርጉ። ቪዲዮም ከተመቻችሁ share አድርጉት፣ ሌላ ሰው እንዲደርስ ማለት ነው። እናንተም የሚመቻችሁ ከሆነ ያው ከባለቤቱ ጋር ቀጥታ አገናኛችኋለሁ። ቆጣሪ ነው እያያችሁት ቆጣሪውን። ይሄኛው ደግሞ ያው ግንብ ቤት ነው። ያው እያያችሁ ጭቃ ቤት አይደለም። እንዳለ ሙሉውን ከነ ውስጡ ሙሉ ላሳያችኋለሁ ማለት ነው። በሩም ይኸው እንደምታዩት ነው። ያው በደንብ አድርጌ ያሳያችኋለሁ። ከኛ ጋርም ተከታተሉን። ስለ ህጋዊነቱም ያለው ነገርም ከባለቤቱ ጋር አንደበት ጋር ትሰማላችሁ ማለት ነው። ባለቤቱም አለ እኔ ጋር አብረን ያለ ነው ማለት ነው። ትክክለኛ ገዥና ጠር የሚባል ነገር ስላለ ያው እሱ ከእሱ ጋር አገናኛችኋለሁ። አሁን ቀጥታ ከባለቤቱ ጋር ወስዳችኋለሁ። አብራችን ሆኖ ስንት ካሬ ነው ይሄ አሁን ይሄ ቤቱ ያልከኝ?
160።
160 ማለት ምን document አለው? ማለት መቼም ሰው ሲገዛ ያው
ካርታው ሊሰራ ገብቷል። ክፍለ ከተማ ተለክቶ ቁጭ ብሏል። በወቅታዊ ጉዳይ ነው የቆመው እንጂ እንደተጀመረ ወዲያውኑ እንደተጀመረ ካርታው በእጄ ይገባልኛል። ተሰርቶ ተለክቶ ቁጭ ብሏል።
መጥተው ባለሙያዎች መጥተው አይተውታል።
ከክፍለ ከተማ መጥተው አይተው ካርታው ሊሰራ በመሀል ከመንግስት ባለስልጣን በደብዳቤ ወደ ክፍለ ከተማ መጥቶላቸው ካርታው ለጊዜው ይቆም ተብሏል።
ይቁም የሁሉም ሰው ነው ወይስ አንተ ብቻ?
የሁሉም ሰው ነው። ጠቅላላ በውክልና ነው የገዛሁት ይሄን ቦታ ውክልና ይቁም ስለተባለ ነው። እሱም በአንድ ይጀምራል። በአንድ ከ30 እስከ 1 ባለው ህዳር 30 ነው፣ ጥቅምት 30 እስከ ህዳር 1 ባለው ወደ ስራ እንደሚጀምር ነው መረጃ የደረሰን።
ከዛ በኋላ ካርታ ማውጣት ትችላለህ ማለት ነው።
ካርታ ይወጣል። ተለክቶ ቁጭ ብሏል።
ስትሸጥላቸው ታዲያ ካርታ አውጥተህ ነው የምትሸጥላቸው ነው ወይስ?
ካርታውን አውጥቼ ራሴ አውጣና ሰጣቸዋለሁ። በቃ እኔው ነኝ የምጨርሰው፣ ሰዎቹ እዛ ስለማያውቋቸው ራሴ ጨርሳለሁ። በቃ እንደዚህ ነው።
ካርታ ስለዛ አውጥተህ ጨርሰህ ትሰጣቸዋለህ ማለት ነው።
አውጥቼ እዛው አይናቸው እያየ አብረን እየሄድን።
ስንት ካሬ ነው አጠቃላይ ሙሉውን?
160።
160።
አዎ።
160 ነው። ያው ምኝታና ሳሎን ነው አይደለ? ይሄ ምኝታና ሳሎን ነው።
አለው። ሶስት ክፍል ኪራይ አለው።
ሶስት ክፍል ኪራይ አለው።
ተጨማሪ ደግሞ አንድ ክፍል ውጭ ላይ ልሰራ ነው አሁን ሰሞኑ።
ውጭ ላይ።
ውጭ ላይ ደግሞ ቦታ አለኝ። ወደ ሶስት ክፍል የሚያሰራ ቦታ አለው በላቸው።
ማለት ከውጭ ስንት ሰርቪስ ውጭ ሶስት ሰርቪስ አለው?
ቦታው ላይ ውጭ ላይ ሶስት ሰርቪስ አለው።
እሺ።
እንደገና ውጭ ላይ አሁንም ደግሞ ሶስት ሰርቪስ የሚያሰራ ቦታ አለው።
አሃ፣ ውጭ ላይ።
ውጭ ላይ ሶስት ክፍል ሰርቪስ። እንደገና ቤቱ ተሰርቶ ካለቀበት በኋላ ሰርቪሱ ይቅር ካሉ ፎቅ የሚያሰራ ቦታ አለው።
ውጭ ላይ ማለት ነው።
ውጭ ላይ ቦታው ፎቅ ያሰራል። አሁን ቤቱ ተሰርቶ እነዚህ መኝታ ሳሎንና ሶስቱ ክፍል ካቆሙበት ውጪ ሶስት ፎቅ የሚያሰራ ቦታ አለ። እሱንም በመሀንዲስ አሳይቼ ማለት ነው።
ውጭ ላይ ሶስት ሰርቪስ ወይም አሳይታል።
መሀንዲሱ አይቶት እዚህ ጋር ፎቅ ይሰራልሃል፣ ቆንጆ ፎቅ ላይ G+1 የሚሰራ ቦታ አለው ብሎኛ። እኔ አቅም ስለሌለኝ ነው።
እሺ፣ ሶስት ሰርቪስ ያሰራ ውጭ ያው ግቢው 160 ካሬ ነው። ይሄ ምኝታና ሳሎን ነው። ራሱን የቻለ ራስ የምትኖርበት ነው። ውስጥ ደግሞ እዛኛው ደግሞ ለብቻው አይተናል ማለት ነው። አሁን በደንብ አድርጌ ቀስ አድርጌ ያሳያችኋለሁ ማለት ነው። ሰምታችኋል። ዋጋው ስንት ነው ያልከው? ማለት ያው እንዴት ነው አሁን ዋጋው? Document ምን ምን አለው? አሁን ካርታ አለው ማውጣት ትችላለህ ነው ከጥቅምት
ፋይል ክፍለ ከተማ አለው። ክፍለ ከተማ ሄዶ ፋይል ማየት ይቻላል። ፋይሉን ማየት ይቻላል። ገብቷል።
ይህን ቤት ፋይል አለው የለም ብለህ check ማድረግ ይቻላል ማለት ነው።
ይቻላል።
ስለዚህ ያው ካርታ አውጥታ ማለት አሁን እኔ ሲሸጠው ካርታ አለው ብዬ ነው የምናገረው ማለት ነው። ለምን ካርታ ስለምታወጣ ራስህ
ሰሞኑን ስለሚወጣ አለው ብሎ መናገር ይቻላል ሙሉ ለሙሉ።
ስለዚህ ያው ካርታ አለው ማለት ነው። እሺ፣ 160 ካሬ ነው። ዋጋውስ ማለት እንዴት ነው? እስከ ስንት ነው የምትለው?
እኔ 10 አለሁ። መጨረሻ ገዢ ከሆኑ 9 እለቅላቸዋለሁ።
እሺ፣ ያው
እሱንም በዚህ ሸጬ አላገኝም። ዝም ብዬ ኮንዶሚኒየም ልግዛ ብዬ ነው እንጂ አላገኝም።
ያው እየሰማችሁ ነው። 10 ሚሊዮን ነው ጥሪ የምለው፣ ግን ትክክለኛ ወስኖ የመጣ ገዥ ካለ በ9 ሚሊዮን ሸጠዋለሁ ብላ። ደህና ሁኑ። እንወዳቸዋለን፣ እናከብራቸዋለን። ቻው።